ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ና ስማኝ ወንድሜ፣ ጉድህን ልንገርህ፣ ያንተም ሞኝነትን ገልጬ ላውጣልህ፣ የማይደበቀው ያ ክፉ ሚስጥርህ። ኔትወርክህን ከፍተህ ሚዲያ ላይ ወጥተህ ሴቷንም ስታያት ቀለም ተለቅልቃ እንደ ወንድ ሁና ሱሪውን አጥልቃ ሚዲያ ላይ ወጣች እሷም ተሞላቃ፣ አንተም ተሸውደህ ልብህም አልነቃ። ያመነችህን ሴት ለምን ትከዳለህ? እዚህም እዚያም እያልክ ለምን ታወራለህ? ከሁሉም ሴቶች ጋር ትጀናጀናለህ፣ በለስላሳ ቃላት ሰው ትሸውዳለህ። ቆይን የምለው ዲንህ ይህን ነበር አንተን ያስተማረህ እንድትጀናጀን ኡስታዝ የለፉብህ። ወደድኩሽ ትላለህ የማትወዳትን ታቆላምጣለህ ስሟን እየጠራህ ደግሞ ውሸትህን። ማሬ ፍቅሬ ውዴ እያልክ ልቧ ውስጥ ገባህ። በሰውም እህት ላይ ለምን ታሾፋለህ? አንተ እህት ከሌለህ እናት እኮ አለህ።
መልክ ትዳር አይሆንም። የተስተካከለ ተክለ ሰውነቷ ቤትህን አያቆምም። ያ ትልቅ መቀመጫዋ ለቤት ሶፋ አይሆንህም። ልብ በል፣ ትዳር ማለት የህይወትን ጣዕም የምታውቅበት፣ የምትደጋገፍበት፣ በሳል የምትሆንበት፣ አባት የምትሆንበት፣ ከብቸኛነት ወጥተህ ሁለተኛ እናት የምታገኝበት፣ ሀሳብህን የምትጋራልህ፣ መፍትሄ የምትሰጥህ፣ የህይወት ማጣፈጫ ደስታን የምትሰጥ ሴት ከፈለክ መልኳን ሳይሆን ካስተሳሰቧ፣ ካለባበሷ ሳይሆን ከፈጣሪ ፈሪነቷ ልብ ብለህ እያት። በአሁኑ ሰዓት ፈጣሪዋን የምትፈራ ሴት ማግኘት መታደል ነውና መልኳን ሳይሆን ለአንተ ያላትን አመለካከት አስብ። ለዘላለም አብሮህ የሚኖረው ልቧ ላይ ያለው ለአንተ ያላት ፍቅር እንጂ መልኳ አይደለም። ወንድሜ ሆይ፣ ለህይወትህ ስኬትን ከፈለክ ዓይንህን ሳይሆን ልብህ ያር
በወጣትነት ሁሉም ነገር ትክክል ነው ከሚል መመሪያ ውጣ። ሁሉንም ካላየው አላምንም አትበል። ሰምቶ ማመን፣ ከተጎዱት መማር አስተዋይነት መሆኑን አትርሳ። የ80 ዓመት እውቀትን ለመገብየት ግድ 80 ዓመት መኖር የለብህም። 80 ዓመት ከኖሩት በትህትና መጠየቅ ይገባሃል። ምክርን ብትሰማ በነፃ ትማራለህ። ምክርን አልሰማ ብትል ግን በዋጋ እንደምትማር እወቀው። በዋጋ መማር ግን አድካሚ ደግሞም የሚያስመርር ነው። ብልህ ከሆንክ በሰው ከደረሰው ትማራለህ። ሞኝ ከሆንክ ግን በራስህ ሲደርስ ትማራለህ። ያልቀመስከውን ለሰው አትጋብዝ። የሰማኸውን ሁሉ አትመን። ያየኸውን ሁሉ ስጡኝ፣ የተናገርከውን ሁሉ ፈጽሞ አትበል። የሰጠኸውን እርሳ እንጂ አታውራ። ፍጻሜውን ሳታይ ምስጋና አታብዛ። ቀኑ ሳይመሽ ቀኑ ጥሩ ነው አትበል። ዓይንህ የፊቱን ቢያይ ልብህ የኋላውን ያስብ። ነገ ላይ እንድትደርስ የትላንቱን አትርሳ። የምትሄድበት እንዳይጠፋህ የመጣህበትን አትዘንጋ። የአባቶችህን መልካም ሥራ አብነት አድርግ።
ለምን ይዘን ልቤ ማንን ደስ እንዲለው፣ አይኔስ ለምን ያንባ ሺ ዓመት ለማልኖረው። የኔ ዓለም የኔ ነው እስካለው በቁሜ፣ ለምን ይዘን ልቤ ይብዛብኝ ህመሜ። መቼም ይቺ ዓለም ናት ግራና ቀኝ፣ አንደኛው ሲያቆስል ሌላኛው አዳኝ። ስስቅ ለሚከፋው ሳገኝ ለሚቀናው፣ ለምን ይዘን ልቤ እሱን ደስ እንዲለው። እጅ አልሰጥም ጭራሽ አዲስ ቀን እያለ፣ ትላንትን ዘንግቶ ነገን እያሰበ፣ ለራሴ እስኪገርመኝ ጥርሴ ፈገግ አለ። እስቲ ለምን ልዘን ንገሩኝ በሞቴ፣ መደሰት እያለ እስካለች ሕይወቴ፣ መደሰት እያለ እስካለች ሕይወቴ።
ወዳጄ፣ ከልብስህ ይልቅ ልብህ እንዳይቆሽ ጥንቃቄ አድርግ። ልብስህን ከአቧራና ከቆሻሻ እንደምትጠብቀው ሁሉ ልብህንም ከክፋት፣ ከተንኮል፣ ከሐሜት፣ ከትዕቢት፣ ከቅናትና ከምቀኝነት ጠብቃት። ምክንያቱም ልክ እንደ ልብስ ልብም ሲቆሽ ጠረን ያመጣልና። ሰላም።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ፣ ሌላ ላመልክም ጌታ አንድ ነው፣ እኔም የእርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻም በውድም በግድ። ውስጤ ያለውን ስማኝ በገሃድ፣ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ዱንያ ውስጥ ጀነት አለች አሉ።
አኼራ ሳይሆን ዱንያ ውስጥ من لم يدخلها እዚች ዱንያ ውስጥ ያልገባ لا يدخل جنة الآخرة የአኼራውን ጀነት አይገባም ይላል። አላህም በቁርአን ምንድን ነው የሚለው? ومن كان في هذه أعمى فهو في الآخرة أعمى وأضل سبيلا። እዚህ ዱንያ ላይ እውር የነበረ ሰው አኼራም ላይ እውር ነው። بل أضل سبيلا መስመር የሳተ ነው። ከዛም በላይ ዱንያ ላይ የደስታ ህይወት የጀነትን ህይወት በኢማን የምታገኘውን የእርካታ ህይወት ካልኖርክ አኼራ ላይ ጀነት አንተ ከሚገቡት አይደለም። እዚሁ ይታወቃል። እዚህ ዱንያ ላይ የምትኖር ህይወት አለ። ዛኪሮች ይህን ህይወት ነው የሚኖሩት። ይህ ህይወት ሐያተን ጠይባ ማለት ደግሞ አረቢያ መጅሊስ ላይ ቁጭ ብለህ አረቢያ መጅሊስ ላይ ቁጭ ብለህ ሩዝ እየበላህ ዲሽ እያየህ መኖር ማለት አይደለም። ችግር መከራ እየተፈራረቀብህ አየር ባንተ ላይ እየተለዋ
الحمد لله الذي سترني وآواني وأطعمني ومن علي، فلك حمدا كثيرا وتسبيحا كثيرا. اللهم أتمم نعمك علي واجعلني من التوابين ومن المتطهرين القانتين الساجدين. اللهم اجعلني ممن يسقون من حوض حبيبك المصطفى كأسا لا أظمأ بعده أبدا. اللهم اكتبني مع الذين ينعمون برائحة نعيمك وجناتك. اللهم اجعلني من الذين تبيض وجوههم يوم تبيض وجوه وتسود وجوه، وثبت قدمي على صراطك المستقيم يا أرحم الراحمين يا الله.
اللهم أرح قلبي ونفسي وجسدي، وأبعد عني ما يزعج خاطري. ربي أحتاجك معي بكل لحظة أمر بها يا رب. مدني بصبر ليس له آخر، ومن بعد صبري فرحة تسكن أعماقي. ربي أسألك أن تريح قلبي وفكري، وأن تصرف عني شتات العقل والتفكير. ربي كن معي في أصعب الظروف، وأرني عجائب قدرتك في أصعب الأيام. يا فارج الهم، يا كاشف الغم، فرج همي ويسر أمري، وارحم ضعفي وقلة حيلتي، وارزقني من حيث لا أحتسب.
هذه النفس المطمئنة تعيش على هذا الحياة ثم تنتهي مدتها ويناديها الله: يا أيتها النفس المطمئنة ارجعي، كأنها كانت في رحلة عمل، ارجعي إلى ربك راضية في نفسها، مرضية من قبل مولاها وفاطرها. وين أروح؟ ادخلي في عبادي وادخلي جنتي. اللهم اجعلنا منهم يا رب العالمين.
يا رب، وكل نفس يقربني إليك، وكل صباح أستفتح فيه بذكرك، امنحني القوة ألا تتعثر خطاي في مسيري إليك. يا رب، أعطني حرية بقدر عبوديتي لك، ويقينا.